የስነ አእምሮና የስነ ልቦና ዝግጁ ማድረግ ከጤና ባለሙያው ከመድኃኒት በላይ ፈውስ ነው።
ከፈጣሪ ቀጥለህ አንተን ነው ተማምኜ የምመጣው።
Ethics ኡ ግን የድሮ ethics መምጣት አለበት።
ከፍትፍቱ ፊቱ እንደሚለው የአገሬ ሰው፣ ታሞና የመዳን ተስፋ ሰንቆ ወደ ሕክምና ተቋማት ለሚመጣ ታካሚ ከቅጥረ ግቢው ጀምሮ በርህራሄ፣ በአክብሮትና በወዳጅነት ስሜት መቀበል ለታካሚው የሚሰጠውን እርካታና ተስፋ መገመት አያዳግትም።
የሚማረው ራሱን ሊለውጥ ነው። ከለውጥ በስተጀርባ ግን ትልቅ ኃላፊነት አለባቸው። እኔ አንተ ሐኪም ነህ ብዬ አንተ ጋር ስመጣ ከፈጣሪ ቀጥለህ አንተን ነው ተማምኜ የምመጣው፣ ታድነኛለህ ብዬ ነው በ confidence የምመጣው። ነገር ግን በዛ ውስጥ አንዳንድ ነገሮች፣ የማይታዩ ነገሮች ከሙያው አንጻር ሲታይ ከሕክምና ሙያተኛ አይደለም እንግዲህ እኛ ሕግን ነው መፍራት ያለብን ወይም ሕግ አስከባሪውን ነው መፍራት ያለብን። ዶክተርህን ወይም ደግሞ ያንተን በሽታ ሊጠይቅህ ሊያክምህ የሚመጣውን ሰው እንደ ቤተሰብ ሆነህ ነው ልትነጋገር የሚገባው። አንዱ psychologically ያ ነው ራሱ የመዳን ተስፋ ማለት ነው።
በጣም ደስ የሚል ገጽታን አውቀው ይረዱሃል። ህመምህንም ሴቶች ከሆኑ ሴት ጋር ስታከም ያለው ነገር በደንብ እንደ እህት ቀርበው ነው የሚያወሩት። ስለዛ አትፈራም ማለት ነው። ስለዛ ደስ ይላል።
በሕክምና ሳይንስም ቢሆን በመድኃኒት ከሚደረግ የፈውስ ሕክምና በተጨማሪ ለታካሚው የሚደረግለት ትህትና የተሞላ እንክብካቤ እንዲሁም የሚሰጠው ፍቅርና ርኅራሄ የመዳን ሂደቱን እንደሚያፋጥን የታመነ ነው።
አንድ ሰው በህመም ላይ ሲወድቅ ያ ህመም አዘል ብቻ አይደለም የሚታመመው፣ የስነ ልቦናው፣ የስነ አእምሮና ስነ አካሉ ነው። ሶስቱ ነገሮች አንድ ላይ ይታመማሉ። እጅግ ህመሙ የከፋ እንኳን ለሞት የሚያደርሰው እንኳን ቢሆን የጤና ባለሙያ ያን በሽተኛ የመንፈስ ጥንካሬና የእውነተኛ ርኅራሄ የተሞላበት ፍቅር ያዘለበት በሰውነቱ እንኳን ብቻ ካስተናገደው ከህመሙ አገግሞ ጠንክሮ ምክሩን ሰምቶ ተገቢውን የሕክምና መድኃኒትም ሆነ ሌላውን ነገር ለማድረግ ዝግጁ ይሆናል። የስነ አእምሮና የስነ ልቦና ዝግጁ ማድረግ ከጤና ባለሙያው ከመድኃኒት በላይ ፈውስ ነው።
ማንም ሰው ተደግፎ የሄደው በሽተኛ ዶክተር ጋር ሲቀርብ ቀና ይላል። ይሄ ያለ ነው፣ እነሱም ያውቁታል ከትምህርታቸው አንጻር። ነገር ግን እዛ ጋር መጥፎ ፊት ካሳየው በራሳችን አባባል ከፍትፍቱ ፊቱ እንደሚባለው ማለት ነው።
ፍትፍቱ ፊቱ ይባላል አይደል? እንግዲህ ዋናው እዚህ ያው ጤና ጣቢያ የጤና ጣቢያ አቅም ያለው አገልግሎት ነው መስጠት የሚችለው ሰራተኛው። ዋናው ህብረተሰቡ የሚፈልገው ግን ፊትህ ነው፣ ፊትህ ነው። አንተ በጣም አክመኸው በቂ መድኃኒት ሰጥተኸው ምንም ፊትህን ኮስተር ብለህ ምንም ለሱ ደስ የማይል ከሆነ የሰጠው መድኃኒት መድኃኒት አይለውም እሱ። እሱ መድኃኒት ትክክል ታክሜያለሁ የሚለው ያንተ አቀራረብ ያንተ አያያዝ ነው።
ሆኖም ግን በየጊዜው እያደገ የመጣውን የህዝባችንን የጤና ፍላጎት ከማሟላት አንጻር ከሚታዩ ጉድለቶች መካከል ደግሞ የጤና ባለሙያዎች ስነ ምግባር አንዱ ነው። ከዚህ አንጻር ተገልጋዮችስ ምን ይላሉ?
አንዳንድ ቦታዎች ላይ የሕክምና ባለሙያዎቹ ራሳቸው ተገቢ የሆነ የሕክምናውን ትምህርት ከጨረሱ በኋላ ቃለ መሃላ ፈጽመው የሚወጡትን መሀል ላይ ይኖራል። የሕክምና መስጫ ተቋማቶች ላይ ያልተገባ ድርጊቶች ሲፈጸሙ ለመታዘብ ችያለሁ።
በሽተኛ ይዘህ ስትገባ እንኳን የሚደረገው treatment ከካርድ ክፍል ጀምሮ ያለው ከፍተኛ ብስጭትን የሚፈጥር ነው። አይደለም ለበሽተኛ፣ ይዞት ለሚሄደው እንኳን ከፍተኛ ጭንቀትና ብስጭት የሚያሳይ እንትን ነው እና ከዛ አንጻር ስናየው የሕክምና ሙያውን በትክክል ተግብረውታል፣ የቃል ኪዳን የገቡለትን ዓላማ ይዘውታል የሚለው እምነት በእኔ በኩል ይቅርታ አድርግልኝና ያ ሙሉ ለሙሉ ተፈጽሟል አይደለም። ምን እንደሆነ በሽታህን እንኳን በድፍረት እንዳትናገረው የሰውየውን ፊት አይተህ አታወራም። ትክክለኛ ምርመራ አይደለም የሚደረግልህ። Almost ወደ ቢዝነስ የተለወጠበትን ቦታ አንዳንድ ቦታ ላይ ታያለህ።
የጤና ባለሙያዎች የሚጠበቅባቸውን በርህራሄ ተገልጋይን በማክበር የሙያ ስነ ምግባራቸውን በመጠበቅና ሕዝብን በቅንነት በማገልገል የሙያ ግዴታቸውንና የሕዝብ ወገንተኝነታቸውን ማረጋገጥ ይኖርባቸዋል። በዚህ ረገድስ ባለሙያዎቹ ምን ይሉ ይሆን?
ህብረተሰባችን እውነታዊና አመኔታዊ ያለበትን ስራ በተለይ በጤና ባለሙያ ውስጥ ሰርጾ መግባት አለበት። ይሄን ለማድረግ ምን ያስፈልገናል? የመጀመሪያው ሕሊናህን የሚጸጽትህ ባለሙያ መፍጠር ነው። በስራ የሚያምን ባለሙያ መፍጠር ነው። ውስጡ ፍላጎት ያለውን ባለሙያ መምረጥ። አሉ ብዙ ሐኪሞች እንዲህ አይነትም አሉ። ከብዙ ኢትዮጵያውያን ሰርጀኖች ጋር ሰርቻለሁ። በጣም እንቁ ከሚባሉ በትክክል የሆኑ ጤና ባለሙያዎችም አሉ፣ ነርሶችም አሉ። ጭራሽ የለንም ማለት አይቻልም። ግን አብዛኛው ደግሞ ቢሆን የሰለጠኑት አገሮች ጋር የማንደርስበት ምክንያት ምንም የለም።
Ethics ኡ ግን የድሮ ethics መምጣት አለበት። አሁን ትንሽ በሕክምናው አስተያየት ሲሰጥ ራሱ የከሌ ሆስፒታል እንደዚህ ያደረገ፣ ጥሎን ሄደ፣ እንደዚህ ያደረገን፣ ሰደበን፣ ስንወልድ እንደዚህ ያደረገችን፣ ሰደበችን። ይህንን ሁሉ የሚመጣ ምንድን ነው? ካለው satisfy አልሆነም ህዝቡ።
የጤና አገልግሎት አሰጣጥን በተሟላ የሙያ ስነ ምግባር ለመፈጸምና የተገልጋዩን ክብር የጠበቀ እንዲሆን ለማስቻል በሁለተኛው የጤናው ዘርፍ የትራንስፎርሜሽን እቅድ ቀዳሚ ትኩረት ካገኙ ጉዳዮች አንዱ የጤና ባለሙያዎች ስነ ምግባር ጉዳይ አንዱ ሆኗል። ሩህሩህ፣ ተገልጋይን አክባሪ፣ የሙያ ስነ ምግባራቸውን የጠበቁ በርካታ ሙያተኞች እንዲኖሩን ሁላችንም የድርሻችንን እንወጣ እንላለን። ቸር እንሰንብት።